ኪታቡ ተውሂድ ክፍል 23። ቢስሚላህ الرحمن الرحيم። الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، ولا أمن إلا للمتقين، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين. أما بعد، فيا عباد الله، السلام عليكم ورحمة الله وبركاته. እንደምን ከረማችሁልኝ ውድና የተከበራችሁ የኪታቡ ተውሂድ ተከታታይ ደርስ ተማሪዎች በሙሉ እንደምን አላችሁልኝ? እንደምን ከረማችሁልኝ? ኢንሻአላህ ዛሬም እንግዲህ በክፍል 23 ፕሮግራማችን ላይ እንግዲህ በአላህ ፈቃድ ተገናኝተናል። በዚህ ፕሮግራማችን እንግዲህ አምስተኛውን ምዕራፍ ነው የምናየው። በአምስተኛው ምዕራፋችን ላይ እንግዲህ ቀደም ያሉ ቁልፍ ነጥቦችን አይተናል። ያንን በሚያጠናክር መልኩ ነው እንግዲህ ዛሬም ባቡ ተፍሲር ተውሂድ ወሸሃደቲ አላ ኢላሃ ኢለላህ የሚል ርዕስ ይዤ ነው የመጣሁትኝ። በዚህ ርዕስ ስር እንግዲህ አንድ ሁለት የቁርአን አያዎችን ዛሬ በጥልቅ እናያለን ማለት ነው ኢንሻአላህ። ይሄ አንዳንዶቻችሁ ላይ ስድስተኛ ምዕራፍ ሊኖር ይችላል። የመጀመሪያውን ስለ ተውሂድ ወማ ኸለቅቱል ጂነ ወልኢንሰ ኢላ ሊያዕቡዱን የሚለውን የመጀመሪያውን ክፍል ክፍል አንድ ብለው ከወሰዱት ማለት ነው። ዛሬ በአንዳንዶቻችሁ ኪታብ ላይ ምዕራፍ 6 ሊሆን ይችላል። የመጀመሪያውን የተውሂድ መግቢያ ደግሞ እንደ ምዕራፍ ካልተወሰደ ክፍል 5 ወይም ምዕራፍ 5 እንደሚሆን ኢንሻአላህ ሁላችንም እንረዳለን ማለት ነው። ባቡ ተፍሲር ተውሂድ የተውሂድ ትርጓሜ ማለት ነው። ወሸሃደቲ አላ ኢላሃ ኢለላህ ከአንድ አላህ በእውነት ሊገዙት የሚገባ ጌታ አላህ ብቻ መሆኑን መመስከር የተመለከተ ነው ማለት ነው። የተውሂድና የላ ኢላሃ ኢለላህ ትርጓሜ በሚል ልናስቀምጠው እንችላለን ማለት ነው። በዚህ ምዕራፍ ስር እንግዲህ ያው ሁላችሁም መትኑን ያው ማየት ትችላላችሁ። ሁለት የቁርአን አያዎች አሉ። እነርሱን ነው እንግዲህ ኢንሻአላህ የምናየው። ሁሌም እንደምናደርገው የቂራአቶቻችንን መትን እናያለን። ባቡ ተፍሲር ተውሂድ ወሸሃደቲ አን ላ ኢላሃ ኢለላህ ወቀውሊላሂ ተዓላ ኡላኢከ አለዚነ የድዑነ የብተጉነ ኢላ ረቢሂም ልወሲለተ አዩሁም አልአቅረቡ ወየርጁነ ረሕመተሁ ወየኻፉነ ዐዛበህ ኢነ ዐዛበ ረቢከ ካነ መሕዙራ። ወኢዝ ቃለ ኢብራሂሙ ሊአቢህ ወቀውሚሂ ኢነኒ በራኡን ሚማ ተዕቡዱን ኢላ አለዚ ፈጠረኒ ፈኢነሁ ሰየህዲን ወጀዐለሃ ከሊመተን ባቂየተን ፊ ዐቅቢሂ ለዐለሁም የርጅዑን ይላል። ኢንሻአላህ እንግዲህ የዛሬው መትናችን ሁለቱም የቁርአን አያዎቻችን እነዚህ ናቸው። እነዚህ ሁለት የቁርአን አያዎች እጅግ በጣም የገዘፈ መልእክት አላቸው በውስጣቸው ተውሂድን በሚገባ የሚገልጹ፣ የሀገራችንን ተጨባጭ ፍንትው አድርገው የሚያሳዩ፣ የሀገራችንን የሽርክ ሁኔታ፣ የሽርክን አስከፊነት፣ ብዙ ሰው የሚሸወድባቸውን ቁልፍ ጉዳዮች የያዙ ናቸው።
ኢንሻአላህ በትንታኔው ክፍላችን እመጣበታለሁ ማለት ነው። ባቡ እንግዲህ ያው ምዕራፍ ብለናል። ባቡን ብለንም መቁረጥ እንችላለን። ካያያዝነው በኢዳፋ ግን ባቡ ተፍሲር ተውሂድ፣ አላህን በብቸኝነት ስለማምለክ ወይም አላህን በብቸኝነት አንድ አድርጎ ማምለክ ምን ማለት እንደሆን ማብራራት ማለት ነው ተፍሲር ማለት። እንዲሁም ወሸሃደቲ መመስከር ማለት ምን እንደሆነ ማለት ነው። አላ ኢላሃ ኢለላህ በሐቅ የሚገዙት አምላክ የለም አላህ ቢሆን እንጂ ብሎ መመስከር ትርጉሙ ምንድን ነው? እንዴት ነው የምንረዳው? ብዙ ሰው ምላሱ ላይ ብቻ ማቀላጠፉና ያየው እውነት የሸሃዳ ትርጉም ያ ነው ወይ የሚል ነው የዚህ ምዕራፍ ትልቁ ዓላማና። ወቀውሊላሂ ተዓላ ከፍ ያለው የአላህ ስብሓንሁ ወተዓላ ንግግር እንግዲህ ቁርአን ምን ይላል? ሱረቱል ኢስራ አንቀጽ 57 ነው እንግዲህ በቅድሚያ የቀረበው ማስረጃ። ኡላኢከ አለዚነ የድዑነ የብተጉነ ኢላ ረቢሂም ልወሲላ። ኡላኢከ እነዚያ ይላል አላህ ስብሓንሁ ወተዓላ። እነማን እነዚያ? ከዚህ አያ በፊት ያለው የቁርአን አያ ይገልጸዋል ማለት ነው። አንቀጽ 56 ላይ አላህ ምንድነው ያለው? ቀደም ብሎ ከዚህ አያ ላይ ቁል ድዑ አለዚነ ዘዐምቱም አለ። ቁል ያ ሙሐመድ ብለህ በል፣ ኡድዑ አለዚነ እነዚያን ጥሩ አለ አላህ፣ ዘዐምቱም የምንትሏቸውን ሚን ዱኒሂ ከእርሱ ከአላህ ሌላ ማለት ነው። አማልክት የምንትሏቸውን ጥሩ አለ አላህ። ፈላ የምሊኩነ ከሽፈ ዱሪ ከእናንተም ላይ ጉዳትን ማስወገድም ሆነ ከሽፈ ዱሪ ዐንኩም ከእናንተ ላይ ጉዳትን ማስወገድ አይችሉም። ፈላ የምሊኩነ አይችሉም፣ ከሽፈ ዱሪ ጉዳትን ማስወገድ ዐንኩም ከእናንተ ላይ ወላ ተሕዊላ ማዞርም አይችሉም በላቸው ይላል አላህ። እከሌ ድረሱልኝ፣ አንቱ ሸሆቼ ናችሁ፣ ልጅ ትሰጡኛላችሁ፣ እንዲህ ታረጓላችሁ እያል በአላህ ላይ የምናጋራቸው ፍጡራን በሙሉ ከኛ ላይ ቅንጣት ታክል አደጋን ማስወገድም ሆነ ማዞር አይችሉም። ይህ አላህ በግልጽ አስቀምጦታል። ይሄን ካለ በኋላ ምን አለ? ኡላኢከ እነዚያ እኮ አለ አላህ፣ አለዚነ እነርሱ የድዑነ የሚጠሯቸው የሆኑት ሙሽሪኮች ማለት ነው። እነዚያ ሙሽሪኮች የሚጠሯቸው የሆኑት የሚያመልኳቸው የሚያጋሩባቸው ማለት ነው። የድዑነ የሚጠሯቸው የሆኑት የብተጉነ ፈልገው ማለት ነው። እነ ዒሳ፣ እነ መርየም፣ እነ ዑዘይር እነዚያ በቃ ብዙ ሰው የሚያሻርክባቸው ማለት ነው። የብተጉነ ኢላ ረቢሂም ልወሲለተ ኡላኢከ አለዚነ የድዑነ የብተጉነ ኢላ ረቢሂም ልወሲላ የዕኒ አለዚነ የድዑነሁም ልሙሽሪኩነ አሊሃተን የዕቡዱነሁም ሙሽሪኮች አማልክት አድርገው የሚጠሯቸው ማለት ነው። የብተጉነ ይፈልጋሉ፣ እንኳን ለሰው ሊሆኑ ነው። ለራሳቸው እንኳን ራሳቸውን ማዳን የማይችሉ ናቸው ይላል አላህ። ኢላ ረቢሂም ልወሲለተ ወሲላ ይፈልጋሉ። አይል ቁርባ ወደ አላህ መቃረብን፣ ወሲላ ማለት በመልካም ነገር ወደ አላህ መቃረብ ማለት ነው። አይል ቁርባ። ወቂለ አልወሲለቱ አደረጀቱ ልዑልያ ወይም ከፍ ያለ ደረጃን የሚፈልጉ ወደ አላህ መቃረብን የሚፈልጉ ናቸው። ይሁም አቅረቡ ማንኛቸውም ወደ አላህ ቀራቢያቸው የሆኑት ሙቀረቦቹ እንኳን ወደ አላህ መቃረብን የሚፈልጉ ናቸው።
እንኳን የጌትነት ደረጃ ተሰጥቷቸው ሰውን ሊጠቅሙ ሊጎዱ ቀርቶ ለራሳቸው እንኳን የሚሆኑ አይደለም። በመልካም ተግባሮቻቸው በመልካም ዒባዳዎቻቸው ወደ አላህ መቃረብን የሚፈልጉ ናቸው። እንኳን ከእናንተ ላይ አደጋ ሊመልሱ እያለ ነው አላህ። ከዚያም በተጨማሪ ወየርጁነ የሚከጅሉ ረሕመተሁ የአላህን እዝነት ጀነቱን የሚፈልጉ ናቸው። ወየኻፉነ የሚፈሩ ዐዛበሁ ቅጣቱን። እንደዚህ ናቸው። እንኳን ጌታ ሆነው ሊጠቅሙ ሊገዱ ቆርቶ በፍጹም ይሄ የማይታሰብ ነው እያለ ነው አላህ ስብሓነሁ ወተዓላ። ኢነ ዐዛበ ረቢከ ተጠንቀቅ እያለ ነው እንግዲህ ማሰሪያ አንቀጹን ዛቻውን እያስቀመጠ ነው። ይሄ በአላህ ላይ ለሚያጋራ ሰው ማስጠንቀቂያውን አላህ እያስቀመጠ ነው። ኢነ ዐዛበ ረቢከ የጌታህ ቅጣት ካነ መሕዙራ ሊጠነቀቁት የሚገባ ነው ይላል አላህ። እያስጠነቀቀን ነው። የአላህን ቅጣት መፍራት አለብን። አዩጥለቡ ሚንሁ ልሐዘር ጥንቃቄ ይፈለግበታል። እንዲሁ ዝም ብለን እንደፈለግን የምንወድቅበት አይደለም። የአላህ ቅጣት በጣም ከባድ ቅጣት ስለሆነ ልንጠነቀቀው ተገቢ ነው ብሎ አላህ እየነገረን ነው። ይህ እንግዲህ የሱረቱል ኢስራ መልእክት ነው። የአንቀጽ 57 ብዙ ሰው የሚያጋራቸው ፍጡራኖች እንኳን ከሰዎች ላይ ከፍጡራን ላይ አደጋን ችግርን ሊመልሱና ሊያዞሩ ቀርቶ ለራሳቸው የአላህን እዝነትና ቅጣቱን የሚጠበቁ የሚፈሩ የአላህን እዝነት ከጃዮች ናቸው እያለ ነው አላህ። ሁሌም በመልካም ነገሮች ወደ አላህ ለመቃረብ የሚፈልጉ የሚከጅሉ ናቸው ይላል አላህ በዚህ ቁርአን አያ መልእክቱ። ሌላ ኢንሻአላህ ሁለተኛው የምናየው የቁርአን አያ በዛሬው ትምህርታችን ላይ ወቀውሊሂ ሱብሓነሁ ወተዓላ ሌላው የአላህ ሱብሓነሁ ወተዓላ ንግግር ነው። ሱረቱ ዙኽሩፍ ከአንቀጽ 26 እስከ 28 ላይ የተጠቀሰ ነው። ምን ይላል እዚህ ቁርአን አያ ላይ? እንግዲህ አላህ ሱብሓነሁ ወተዓላ የኢብራሂምን ታሪክ ነው የሚያስቀምጥልን። እንግዲህ ኢብራሂም አቡል አንቢያ ከፍተኛ የሆነ የተውሂድ ታሪክ አላቸው ቁርአን ውስጥ። እንግዲህ ተውሂድ ላይ የነበራቸው ጥንካሬ ምን ያክል እንዲሆን እንግዲህ ከዚህ ምዕራፍም ቀደም ባለው ትምህርታችን ላይ አይተናል። በተለይ በተለይ በልጆቻቸው ላይ፣ በቤተሰቦቻቸው ላይ፣ በዙርያዎቻቸው ላይ ተውሂድን ከማስረጽ አኳያ ያላቸው አቋም ያላቸው ዱዓና ተስፋ ልዩ እንደሆነ በተደጋጋሚ እንግዲህ እያየን ነው ማለት ነው። አሁንም ምን ይላሉ ኢብራሂም? ወኢዝ ቃለ ኢብራሂሙ ኢብራሂም ባለ ጊዜ ይላል አላህ ሊአቢሂ ለአባቱ ወቀውሚሂ ለህዝቦቹ ባለ ጊዜ ያናስታውስ ይላል። ይህን ተማርበት እያለ ነው አላህ። ኢብራሂም ምን አሉ? የእሳቸው እንግዲህ ሒካያ ንግግራቸው ኢነኒ አሉ፣ እኔ አሉ በራኡን ንጹህ ነኝ አሉ፣ እኔ በሪእ ነኝ አሉ። በራኡን ንጹህ ነኝ ሚማ ተዕቡዱን እናንተ ከምትገዙት ንጹህ ነኝ አሉ። አይመለከተኝም፣ የለሁበትም። ይሄ ስንቶቻችን አቋም ነው? የከክልይ ልከክልህ ጉዞ የምናደርገው ስንቶቻችንን? እናቴ ተውሂድ የላትም፣ አባቴ ተውሂድ የለውም፣ እንዴት ላድርግ፣ ምን ይብቃኝ? ይሄ ኢብራሂም መልስ ይመልስልናል እዚህ ላይ። በቃ እየታገሉ ነው። ትግላቸውን እንግዲህ አይተናል።
ህዝባቸውን ለማስተማር ምን ጥረት እንዳደረጉ ኢብራሂም ዓለይሂ ሰላም አይተናል ቁርአን ላይ። መጨረሻው አቋማቸው ግን ይሄ ነው። የተውሂድ ሰው የመጨረሻ አቋሙ ይሄ ነው። ተውሂድና ሽርክ አብሮ አይሄድም። ሱናና ቢድዓ አብሮ ተቀላቅሎ አንድ ልብ ውስጥ ሊገኝ አይገባውም። ሁሌም ተውሂድ የደፈቀው ቢሆን እንጂ። ኢነኒ በራኡን ሚማ ተዕቡዱን አሉ። ኢላ ለዚ ፈጠረኒ ከዚያ ከፈጠረኝ ጌታ በስተቀር አልገዛም እያሉ ነው። አቋማቸውን እየገለጹ ነው። ኢኒ በራኡን ሲሉ ነፊ ያደረጉ ከአላህ ውጭ ያለን አካል እንደማይገዙ አቋማቸውን አስቀመጡ። ከዚያ በኋላ ግን ኢስባታቸውን ሲያስቀምጡ ምን አሉ? ኢላ ለዚ ፈጠረኒ ያ እኔን የፈጠረኝ ጌታ ሲቀር ሌላውን አልገዛም እያሉ ነው። ፈኢነሁ እሱ ደግሞ ሰየህዲን በእርግጥም ይመራኛል አሉ። ቅኑን መንገድ ያመላክተኛል፣ እርግጠኛ ናቸው። ሰየህዲን። አላሁ አክበር። ይህ ኢብራሂም አቋም የሁላችንም አቋም ሊሆን ይገባል ማለት ነው። ወጀዓለሃ አደረጋት ኢብራሂም ከሊመተን ንግግርን፣ ይችን የተውሂድን ንግግር የላኢላሃ ኢለላህን ንግግር ከሊመተን ባቂየተን ፊ ዐቂቢሂ በዝርዮቹም ዘንድ ቀሪ እንድትሆን ወደሷ ሁሌም አቋማቸው እንዲሆን አደረገ ይላል አላህ። ቤተሰቡ ሙሉ በሙሉ የእሳቸው ዘር የተውሂድ አቀንቃኝ እንዲሆኑ ያችን ከሊማ አጸደቀ ማለት ነው ኢብራሂም። ወጀዐለሃ አደረጋት ከሊመተን ባቂየተን ባቂያ የሆነች። ወጀዐለሃ የዕኒ ሃዚህ ልከሊመ ከሊመተን ባቂየተን ፊ ዐቂቢሂ የዕኒ ከሊመተ ተውሒድ ወሂየ ላ ኢላሃ ኢለላህ ከሊመተን ባቂየተን ፊ ዐቂቢህ ፊ ዙርየቲህ ማለት ዐቂቢህ ፊ ዐቂቢህ ፊ ዙርየቲህ በዘሮቻቸው ላይ ያቺ ተውሂድ በሳቸው ላይ ባቂያ እንድትሆን ሁሌም ቀሪ የእነሱ አንጡራ ሀብት ተውሂድ እንዲሆን አደረገ ኢብራሂም ማለት ነው። ይሄ ዝም ብሎ በተረት ተረት በማውራት አይደለም፣ ተምሮ በማስተማር በተግባር ነው። በእያንዳንዱ እንቅስቃሴ ላይ ውሳኔ በመወሰን ሁሌም የሰለፎቻችንን መንገድ በመከተል በሰለፎቻችን ፈህም በመረዳት ሰሐቦቻችን በመጡበት መልኩ ተውሂድን ተግባራዊ በማድረግ ነው ይሄ ተፈጻሚ የሚሆነው ማለት ነው። ይሄ እንግዲህ ኢብራሂም አቋም የቤተሰቦቻቸውም አቋም ሆኖ ቀጠለ ማለት ነው። ለዓለሁም የርጅዑን ያው ቤተሰቦቹ ይመለሱ ዘንድ ወደዚያች ወደ ተውሂድ ይመለሱ ዘንድ ይችን ተውሂድ እንግዲህ የቤተሰቡ የዙርያዎቻቸው ቀሪ ቃል አደረጓት ማለት ነው ኢብራሂም። ተውሂድ ያጠቃላይ የቤተሰቦቻቸው መጀመሪያም መጨረሻም እንዲሆን ሁሉም ቤተሰብ ሙወሒድ እንዲሆን አደረጉ ማለት ነው። ያደረጉት በምኞት አይደለም፣ በመስራት ነው፣ በዱዓ ነው። ኢብራሂምን ዱዓ አይተናል። እንግዲህ ቤተሰቦቼን በተውሂድ ላይ አጽናልኝ እያሉ ጣዖት ከመገዛት ቤተሰቦቼን አርቅልኝ እያሉ እንግዲህ ዱዓ እንዳደረጉ ከዚህ በፊት ተምረናል። እንግዲህ በሱረቱ ኢብራሂም አንቀጽ 35 ላይ ወጅኑብኒ ወበኒየ አን ነዕቡደ ለአስናም ብለዋል። እንግዲህ ኢንሻአላህ ሁለቱ የቁርአን አያዎቻችን መልእክታቸው ይህን ይመስላል። ኢንሻአላህ አንዳንድ ቦታዎች ላይ እንግዲህ ትንታኔ ያስፈልጋል። ያንን በተመለከተ እንግዲህ እንግዲህ ምዕራፋችንን ስናይ باب تفسير التوحيد وشهادة أن لا إله إلا الله ይላል። ለመሆኑ ተፍሲር ማለት ምንድን ነው? ብዙዎቻችን ተፍሲር እንላለንና ተፍሲር ማለት ምንድን ነው ስንል ጥያቄዎችን ልናነሳ እንችላለን። ኢብን ዑሰይሚን ረሒመሁላህ፣ አላህ ይዘንላቸው፣ ታላቁ ሊቅ ምን ይላሉ? ተፍሲርን define ሲያደርጉ ሲተረጉሙት التفسير معناه الكشف والإيضاح። ተፍሲር ማለት ከሽፍ ማድረግ ነው፣ መግለጽ። ተሸፈነ ለነገር ሊኖር ይችላል፣ የሚያወዛግብ የሚያደናግር ነገር ሊኖር ይችላል። ያንን ከሽፍ ማድረግ፣ መግለጽ፣ ማብራራት፣ ኢዳህ መፍታት፣ ማብራራት ማለት ነው ይላሉ። እንግዲህ ቃሉን የተያዘበትን ሲያብራሩ ምን ይላሉ? مأخوذ من قولهم فسرت الثمرة قشرها፣ ፍሬውን ገለባውን ለየሁት ስንል ፈሰርቱ እንላለን። መለየት፣ ፍሬውን ከገለባው ከቂሽሩ ከሚለው የተያዘ ነው ይላሉ። ومن قول الإنسان فسرت ثوبي فاتضح ما وراءه እንላለን። ልብሴን ገለጥኩት ከውስጥ ያለው ታየ። ፈሰርቱ ثوبي። እንዲሁም ومنه تفسير القرآن الكريم እንላለን። የቁርአን ተከበረው የቁርአን ትርጉም እንላለን። እና ተፍሲር ማለት ማብራራት፣ መግለጽ የሚለውን ሊተካ ይችላል ማለት ነው። እንግዲህ እዚህ ቦታ ላይ ከኪታቡ ተውሂድ አንጻር እዚህ ቦታ ላይ እንግዲህ ይህን ሐሳብ ማምጣት ይህን ምዕራፍ ማምጣት ለምን አስፈላጊ ሆነ ብለን ልንጠይቅ እንችላለን። የሙሰኒፉ ዋና ዓላማ እንግዲህ ሙናሰባው ሙናሰበቱል ባብ ሊኪታብ ተውሂድ ምንድነው የሚል ነገር ልናነሳ እንችላለን። የዚህ ምዕራፍ ዓላማው ምንድነው? ለማ ذكر المصنف رحمه الله في الأبواب السابقة التوحيد وفضائله والدعوة إليه والخوف من ضده الذي هو الشرك። እንግዲህ ቀደም ያሉት ምዕራፎችን የምናስታውስ ከሆነ ሙሰኒፉ ስለ ተውሂድ አስተምረውናል። የተውሂድን ትሩፋት፣ ወደ ተውሂድ መጣራት ያለውን ጥቅም፣ ሽርክን ስለመፍራት፣ ተውሂድን ተሕቂቅ ስለማድረግና ሌሎች ተያያዥ ነጥቦችን አይተናል። በእነዚህ ምዕራፎች እንግዲህ በየነ ረሒመሁላሁ ፊ ሀዘል ባብ ማዕናሁ። እዚህ ቦታ ላይ ግን ያመጡት ምንድነው? የተውሂድን ማዕና ነው። ምን ማለት ነው ተውሂድ? በቁርአን ነው አዋስተው ቁጭ ያደረጉት። የኢብራሂምን አቋም እያየን ነው። ሰዎች ጌቶች ያደርጉልናል፣ አደጋ ይመልሱልናል የሚሏቸውን አማልክቶች አላህ በቁርአን አያ ድባቅ መትቷል፣ ፉርሽ አድርጓል። ለራሳቸው እንኳን አይሆኑም። የአላህን እዝነት ፈላጊዎች የእሱን ቅጣት ፈሪዎች ናቸው ብሎ ተውሂድ ማለት ምን ማለት እንደሆነ በተዘዋሪ መንገድ እየነገረን ነው። ምክንያቱም ብዙ ሰዎች ስህተት ስለሚሰሩ ማለት ነው። لأن بعض الناس يخطئ في فهم معناه። የተውሂድን ትርጓሜ እንግዲህ ብዙ ሰዎች ይስታሉ። فيظن أن معناه الإقرار بتوحيد الربوبية فقط። አላህ ጌታ ነው ብሎ ብቻ መቀመጥ፣ ሲሳይ ይሰጣል፣ ይሄን ያረጋል፣ ይሄ አበቃ አለቀ። የብዙ ሰው ተውሂድ ሩቡያዋ ላይ ብቻ የተንጠለጠለች ነች። እቺ ደግሞ የመካ ሙሽሪኮችን አቋም ናት። ይሄ ብቻውን ተውሂድ አያስብልም። وهذا ليس هو المراد بالتوحيد وإنما المراد به ما دلت عليه النصوص التي ساق المصنف رحمه الله طرفا منها في هذا الباب من أنه إفراد الله بالعبادة والخلوص من الشرك.
ስለዚህ ሙሰኒፉ የዚች መጽሐፍ አዘጋጅ ቆረጥ አድርገው ከቁርአን አያዎች ያስቀምጧቸዋሉ። እነዚህ የቁርአን አያዎች ላይ ደግሞ إفراد الله بالعبادة والخلوص من الشرك ትልቁ የተውሂድ አንኳር ነጥብ ነው። አላህን በብቸኝነት ማምለክ ተገቢ እንደሆነ እያየን ነው። በእነዚህ ሁለት የቁርአን አያዎች ውስጥ ያሉ ትልልቅ የገዘፉ መልእክቶች ናቸው። እነዚህ ከሽርክ መጽዳት እንዳለብን ማለት ነው። እና ኢንሻአላህ እነዚህን ቁልፍ ነጥቦች እናያለን ማለት ነው። የዚህ ባብ እንግዲህ ሙናሰባ ይሄን ሐሳብ ይገልጽልናል ማለት ነው። የመጀመሪያውን ሱረቱል ኢስራ አንቀጽ 57ን መልእክት ስናይ እንግዲህ በዚህ የቁርአን አያ አላህ እየወቀሰ ነው። ቀደም ባለው አንቀጽ 56 ላይ እንግዲህ እስኪ አንጡ እነዚያን አማልክት የምትሏቸውን እንደ እውነት ከእናንተ ላይ አደጋን ከሽፍ ያደርጋሉ ወይ መልሳሉ ወይ ብሎም ወደ ሌላስ ማዞር ይችላሉ ወይ? እሺ ከሽፈ ዱር ከከበዳቸው ተሕዊል ማድረግም ማራመድ ከአንዱ ላይ አንስቶ ወደ ሌላ ሁለት step ኦችን ነው እንግዲህ ያስቀመጠላቸው። ይሄን ይችላሉ ወይ ነው? አይችሉም። ስለዚህ እንደዚያ እያላቸው የምንታመልኳቸው ደግሞ ወደ አላህን መቃረብ የሚፈልጉ ናቸው ብሎ በቀጣይ ቁርአን አንቀጽ 57 ላይ አብራራ ማለት ነው። أي أولئك الذين يدعوهم أهل الشرك ሙሽሪኮች የሚጣሯቸው ማለት ነው። ممن لا يملك كشف الضر ولا تحويله ጉዳትን መመለስ ብሎም ማዞር የማይችሉ من الملائكة والأنبياء والصالحين كالمسيح وأمه والعزير ጅብሪል ድረስልኝ፣ ዒሳ ድረሱልኝ፣ እከሌሸ ድረሱልኝ። በጣም ብዙ ነገሮችን ብዙ ፍጥራኖችን የሚጣራ የሚያመልክ ሰው አለ። ይሄ ሁሉ ፈጽሞ እንኳን ከሌላ ሰው ላይ ቀርቶ አይደለም ከራሱ ላይ አደጋን መመለስ አይችልም ማለት ነው። ፈሃኡላኢ ዲኑሁም አተውሂድ። እንዲያውም እነዚህ እናንተ የምታመልኳቸው እነ ዒሳ፣ እናቱ መርየም፣ እነ ዑዘይር ዲናቸው ተውሂድ ነው። አላህን በብቸኝነት የሚያመልኩ ናቸው። የብተጉነ ኢላ ረቢሂም ልወሲለተ ብሎ መስክሮላቸዋል አላህ በመልካም ስራዎቻቸው። ወሲላ ሲባል በመልካም ስራ ብቻ ነው፣ በሌላ ነገር ወሲላ የለም። አልወሲለቱ ሂየ ጣዓቱ ወልቁርበቱ። ይህ ነው ወሲላ ማለት፣ ሌላ ምንም ትርጉም የለውም። መዕነ አልወሲላ ወማ ዩሽረዑ ሚንሃ ወልወሲለቱ ፊ ሉገቲ አሸይኡ አለዚ ዩተወሰሉ ቢሂ ኢለል መቅሱድ ነው። ወሲላ ብሎ ማለት በቋንቋ ደረጃ ወደ ግብ መዳረሻ ማለት ነው። አንድ ሰው ግቡ የአላህን ውዴታ ማግኘት ከሆነ የግድ የአላህን ውዴታ ለማግኘት ምን ማድረግ አለበት? ወደ አላህ ሲቃረብ በተውሂድ ብቻ መሆን አለበት። فالذي يوصل إلى رضي الله وجنته هو الوسيلة إلى الله، وهذه هي الوسيلة المشروعة في قوله تعالى وابتغوا إليه الوسيلة። ወደ አላህ ወደ እርሱ መቃረቢያን ፈልጉ ሲል አላህ በመልካም ስራ ነው የምንቃረበው፣ በሽርክ አይደለም። الوسيلة الممنوعة التوسل بالمخلوقين وسيلة ممنوعة شركية። በፍጡራን ተወሱል እያደረግን ይሄ ወሲላ ነው ይሄ የተፈቀደ ነው ብንል ይሄ ስህተት ነው። እንዲያውም ይሄ ወሲለቱ መምኑዓ ሽርክያ የሆነው የተከለከለው የሽርክ መቃረቢያ ተግባር ነው ማለት ነው። ومن الشرك أن يجعل الإنسان بينه وبين الله تعالى وسائط من الأولياء والصالحين والأموات።
እንግዲህ ይሄ ከሽርክ ተግባር ነው። በአላህና በፍጡራን መካከል ከደጋጎች ከሞቱ ሰዎች አማላጅ ማድረግ ይሄ የሽርክ ተግባር ነውና ይሄ ወሲላ አይባልም። ወሲላ በመልካም ስራዎቻችን፣ በጧዓችን፣ በዒባዳችን ነው ወደ አላህ የምንቀርበው። የወሲላ ትርጉም ይሄ መሆኑን ኢንሻአላህ ሁላችንም መገንዘብ ተገቢ ነው ማለት ነው። ከዚህ የቁርአን አያ እንግዲህ ብዙ ቁም ነገሮችን መረዳት እንችላለን። ከሱረቱል ኢስራ አንቀጽ 57 ላይ ማለት ነው። ሁለት ነገሮችን ብቻ ላስቀምጥ ካለን ጊዜ አንጻር። አንደኛ الرد على الذين يدعون الأولياء والصالحين في كشف الضر أو جلب النفع بأن هؤلاء المدعوين لا يملكون لأنفسهم ضرا ولا نفعا فكيف يملكون ذلك لغيرهم። ይሄ የመጀመሪያው ሁላችንም ልንይዘው የሚገባ ትልቅ ቁም ነገር ነው ከዚህ የቁርአን አያ። الرد على الذين يدعون الأولياء والصالحين في كشف الضر أو جلب النفع። ብዙ ሰዎች እንግዲህ ደጋግ ሰዎችን ወልይ ከሌ ወልይ ነው፣ ከሌ ታላቅ ሸቅ ነው ብሎ ሂዶ ቀብር የሚያመልካለ፣ ችግሬን ይመልሱልኛል፣ በእኔ ላይ የመጣን አደጋ በላአን ይመልሱልኛል፣ ለእኔ ጥቅምን ጥሩ ነገርን ያመጡልኛል የሚል ሰው በዚህ የቁርአን አያ ይመለስበታል። ረድ እየተሰጠው ነው። እነዛ ሰዎች ላ የምሊኩነ ሊአንፉሲሂም ደረን ወላ ነፍዓ፣ ለራስ ከራሳቸው ላይ እንኳን አደጋ መመለስ አይችሉም። እንኳን የሌላን ሰው አደጋ ሊመልሱ ቀርቶ ለራሳቸው እንኳን አንድ ጥቅም መፈጸም አይችሉም የሚለውን አንድ እንረዳለን። ሁለተኛው በያኑ ሽደት ኸውፊ ልአንቢያኢ ወሳሊሒን ሚን አላሂ ወበያኑ ረጃኢህም ሊረሕመቲህ። እንግዲህ ደጋግ ሰዎች ነቢያቶች ምን ያክል ከፍተኛ የሆነ የአላህ ፍራቻ እንዳላቸው፣ ሁሌም የአላህን ጀነት ከጃዮች እንደሆኑ፣ በጧዓቸው በመልካም ስራዎቻቸው ወደ አላህ ወሲላ እንደሚያደርጉ እንደሚቃረቡ ከዚህ የቁርአን አያ እንረዳለን። የብተጉነ ረሕመተሁ ይላል፣ ወየኻፉነ ዐዛበሁ ይላል። እነዚህ አውሊያዎች ደጋግ የአላህ ባሮች ይሄ ነው አቋማቸው። እኛ ግን በትንንሽ ነገሮቻችን ስንመጻደቅ እንውላለን። እነዚህ ሁለት ቁም ነገሮችን ወደ ቀጣዩ ቁርአን አያ ቁም ነገሮችና ወሳኝ ነጥቦች ስናይ እንግዲህ ኢብራሂምን አቋም ነው የምናየው። ኢብራሂም እንግዲህ አላህ ወዳጅ ናቸው። ምንድን ነው የምናየው? أنه يخبر سبحانه عن عبده ورسوله وخليله أنه تبرأ من كل ما يعبد من كل ما يعبد أبوه وقومه። አባታቸውም ህዝቦቻቸውም ሲገዙት በነበረው ሂደት ላይ አማልክት ላይ ያላቸውን አቋም ነው እንግዲህ እዚህ ላይ የተቀመጠው ያየነው እዚህ ቁርአን አያ። وإذ قال إبراهيم لأبيه وقومه إنني براء مما تعبدون። براء صفة مشبهة ነው። صفة مشبهة من التبرؤ وهو التخلي، أي أنني متخل غاية التخلي ما يعبدون إلا الذي فطرني. وإبراهيم عليه الصلاة والسلام قوي في التوحيد. ኢብራሂም እንግዲህ ምን ያክል በተውሂድ ላይ ጠንካራ እንደሆነ ያሳያል ይህ ቁርአን አያ ማለት ነው። ولم يستثني إلا الذي خلقه وهو الله فهو يعبده وحده لا شريك له። እስቲስናእ ያደረጉት በብቸኝነት ኢለለዚ ፈጠረኒ ብለው በብቸኝነት ቁጭ ያደረጉት አላህን ብቻ ነው። ያ የፈጠረኝ አምላኬ አላህ ስብሓነሁ ወተዓላ ሲቀር እናንተ ከምትገዙት ነገር ሙሉ በሙሉ የጸዳሁ ነኝ እያሉ ነው። ይሄ የኢብራሂምን አቋም የገለጸው የቁርአን አያ ከባቡ ጋር ምን አገናኘው? ከዚህ ምዕራፍ ጋር ምን ትስስር አለው ብለን ልንጠይቅ እንችላለን። እንግዲህ መለስ ብለን ምዕራፉን የምናስታውስ ከሆነ ባቡ ተፍሲር ተውሂድ ወሸሃደቲ አን ላ ኢላሃ ኢለላህ ነው። እንግዲህ ምስክርነቱንም ኢብራሂም ሰጡ። ሸሃዳውን እኮ እያየን ነው። ኢነኒ በራኡን ሚማ ተዕቡዱን አሉ። መሰከሩ እኮ ኢለለዚ ፈጠረኒ ብለው ማለት ነው። ይሄ ትልቅ ምስክርነት እኮ ነው። እናንተ የምትገዙትን የሽርክ ጉዞ የምትመጡበትን የምትጓዙበትን አልሞክረውም፣ ንጹህ ነኝ፣ ያንን አልገዛም፣ ሽርክ ውስጥ አልዘፈቅም እያሉ ነው። ይህን ካሉ በኋላ ግን ኢለለዚ ፈጠረኒ ብለው የአላህን ጌትነት ያሰብታሉ ማለት ነው። ይሄ ነው ሸሃዳው፣ ይሄ ነው ትክክለኛው የተውሂድ ትርጉም ሙናሰባው። ስለዚህ አነሃ ደለት ዐላ አነ መዕነ ተውሂድ ወሸሃደቲ አን ላ ኢላሃ ኢለላህ የተውሂድ ትርጉሙ የላ ኢላሃ ኢለላህ ማዕናው ትክክለኛው ትርጉሙ ምንድነው? ሁወ አልበራአቱ ሚነ ሽርክ ከሽርክ መጽዳት፣ ወኢፍራድ ላሂ ቢልዒባዳ እንዲሁም አላህን ስብሓነሁ ወተዓላን በዒባዳን ብቸኛ ማድረግ ነው። ፈኢነ ላ ኢላሃ ኢለላህ ተሽተሚሉ ዐለ ነፍይ አለዚ ዐበረ ዐንሁ ልኸሊሉ ቢቀውሊሂ ኢነኒ በራኡን። ላ ኢላሃ ኢለላህ ነፍይ ያስፈልጋታል። ላ ኢላሃ ስንል ማለት ነው። ኢነኒ በራኡን አሉ ኢብራሂምም ነፍይ ያደረጉ እኮ ነው። ከአላህ ውጭ የሚገዙትን አካል ሙሉ በሙሉ እየካዱ። ወልኢስባቱ አለዚ ዐበረ ዐንሁ ቢቀውሊሂ ኢስባት ደግሞ ያደረጉት ኢብራሂም በምንድን ነው? ኢለ ለዚ ፈጠረኒ ያ እኔን የፈጠረኝ ጌታ ሲቀር ሙሉ በሙሉ እናንተ የምገዙትን አልገዛም ብለው አጸደቁ ማለት ነው። በመሆኑም ተውሂድን ትርጉም የሸሃዳን ትርጉም ያስቀመጠ የቁርአን አያ ነው ብለን መረዳት እንችላለን ማለት ነው። ከዚህ ቁርአን አያ እንዲሁ ተወሰኑ መልእክቶችን ተወሰኑ ቁም ነገሮችን ልንገበይ እንችላለን። የመጀመሪያው እነ መዕና ላ ኢላሃ ኢለላህ ተውሂዱላህ ቢልኢኽላስ ለዒባዳ ለሁ ወልበራአቱ ሚን ዒባደቲ ኩሊ ማ ሲዋህ። የላ ኢላሃ ኢለላህን ትርጉም ባጭሩ መረዳት እንችላለን። ተውሂዱላህ ቢልኢኽላስ ለዒባደቲ ለሁ። የመጀመሪያው እንግዲህ ላ ኢላሃ ኢለላህ ብሎ ማለት ማዕናው አላህ ስብሓነሁ ወተዓላን በብቸኝነት ማምለክ ነው። በኢኽላስ ዒባዳን ለሱ ብቻ ጥርት አድርገን ማለት ነው። ወልበራአቱ ሚን ዒባደቲ ኩሊ ማ ሲዋሁ ከሱ ውጭ ያሉ ነገሮችን ማምለክ ማቆምና ከዚያ መጽዳትም ያስፈልጋል። ከሽርክ ተግባር መውጣት ማለት ነው። በሌላ አነጋገር ይህን እንማራለን በዛሬው ትምህርታችን በሁለተኛው የቁርአን አያ ላይ ማለት ነው። ሁለተኛው ኢዝሃሩ ልበራአቲ ሚን ዲን ልሙሽሪኪን ከሙሽሪኮች ዲን መጥራታችንን ግልጽ ማድረግ ተገቢ ነው። እኔ ከእናንተ የጠራሁ ነኝ፣ መንገዳችን የተለያየ ነው፣ መናሃጃችን አይገናኝም ብሎ በግልጽ ማወጅ ይቻላል። ይሄ ቁርአን አያ ያሳየናል። ከሙሽሪኮች ጋር አንድ እንዳልሆን መስመራችን ተመሳሳይ እንዳልሆነ በግልጽ የኢብራሂም አቋም ያሳየናል። ይህንን በግልጽ ኢዝሃር ማድረግ ግልጽ ማድረግ እንደሚቻል ይሄ ቁርአን አያ ያሳየናል ማለት ነው። ሌላው መሽሩዕየቱ ተበሪ ሚን አዕዳኢ ላሂ ወለው ካኑ አቅረበ ናስ። ሌላው እንግዲህ የአላህ ጠላቶች ምንም እንኳን ለኛ እጅግ በጣም የቀረቡ ሰዎች ወንድም እህቶቻችን፣ ጎረቤቶቻችን ቢሆኑ እንኳን የአላህን ጠላቶች ከነርሱ የጠራን መሆናችንን መግለጽ ይሄ የሸሪዓው መንገድ እንደሆነ መረዳት አለብን። ኢብራሂም እኮ ከአባታቸው ነው የጸዱት። እኔ ከእናንተ የጸዳሁ ነኝ አሉ። እናንተንም ብቻ አይደለም እናንተም ከምትገዙት አቋሜ ነው። ስንቶቻችንን ተውሂድን ግልጽ ማድረግ የምንፈራው? ስንቶቻችንን ከቢድዓ ጋር ከሽርክ ጋር ተጨማልቀን ተደፍቀን አጎንብሰን የምንሄደው እጅ ሰተን? ስንቶቻችንን አላህ የማይፈቅደውን ሐራም ነገር እየሰራን አብረን ከአላህ ጠላቶች ጋር ተቃቅፈን የምንኖር? ያውም በአሁን ጊዜ ቁርአን እየተደፈረ መስጊዶቻችን እየተደፈሩ። ስለዚህ አቋም ያስፈልጋል። እንደ ኢብራሂም outshine ማድረግ አለብን፣ ማንጸባረቅ አለብን። ይሄ ሁሉ ልዕልና፣ ይሄ ሁሉ የበላይነት የመጣው በተውሂዳቸው ነው። ያ ምርጥ ትውልድ፣ ያ ወርቃማ ትውልድ የስኬትን ማማ የተጎናጸፈው በዚህ አይነት አቋም ነው። እንዲሁ ዝም ብሎ ወጣ ገባ በሚል on and off በሆነ አቋም አይደለም። ወጥ በሆነ ሐታ ለእሳቸው ብቻ አይደለም ዘሮቻቸው ሁሌም ከሊመተን ባቂያ ተውሂድን እንዲይዙ በከፍተኛ ተጋድሎና ትግል ነው። ዛሬ ታዲያ እንዴት ነን እኛ? ጧት ላይ ጥሩ ነገር ጥሩ አቋም ይዘን እንደሆነ ከሰዓት እንንሸራተታለን። ትናንት ማሻ አላህ ሆነን ከሆነ ዛሬ ላይ የለንም። ወላሂ በዚህ አይነት የትም አንደርስ። ትክክለኛው ስኬትና ትክክለኛው ፍኖት የተውሂድ መንገድ ነው። በተውሂድ ላይ ዛሬም ነገም ከነገ ወዲያም እስከ መጨረሻዋ ሰዓት ድረስ ጥንካሬ ያስፈልጋል። ወጥ የሆነ አቋም ያስፈልገዋል። እንዲሁ ዝም ብሎ እንደ ዘመኑ እንደሚመጣው ተጨባጭ ሁኔታ እኛም ራሳችንን modify እያደረግን እንደ ዘመኑ የምንለዋወጥ ከሆነ ሐቂቃ ወላሂ ከስረናል። እነ ኢብራሂም ዓለይሂ ሰላም ዘመን ተሻጋሪ አቋም ነው አቋማቸው። ይሄ የሆነው ደግሞ በሌላ አይደለም፣ ተውሂድን በሚገባ ስለተረዱትና በተግባር ስለዋሉት ነው። እና ኢንሻአላህ የዛሬው ትምህርታችን እነዚህን ቁም ነገሮችን ያስቀምጥልናል ማለት ነው። አላህ ስብሓነሁ ወተዓላ ለሁላችንም ኢኽላስን አላህ ይወፍቀን። በእውነት ኢኽላስ ውስጣችን በትክክል ከበቀለ ተውሂድን በሚገባ መላበስ እንችላለን። ሰለፎቻችንን መንገድ አጥብቀን እንይዛለን። አላህ ይወፍቀን። ሰለላሁ ወሰለመ ዐላ ነቢይና ሙሐመድ። ሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።